ስጋታቸውን ወደ ፖለቲካው ዓለም ውስጥ እያመጡ ስለሆነ እንደዚህ አይነት ሰዎች አንዳንዴ ችግር አለ። Political life መሆኑን የሚዘነጉ ሰዎች አሉ። የዕለት ተዕለት የህብረተሰባችን life ነው። ኢኮኖሚው ኑሮ ተወደደ ካልክ ፖለቲካ ነው። ስለዚህ ያንን እንኳን መገንዘብ የማይችሉ ሰዎች ይመስሉኛል። እና ማህበረሰብ እየታረደ፣ በማንነቱ እየተገፋ፣ እየተገደለ ስለሱ ጉዳይ አታንሱ የሚሉ ሰዎች ትንሽ ያሳፍራል። እሱ ቢስተካከል ነው። የሽምግልና ባህሪ ካለም ጥሩ ነው። በዛ መልኩ ቢሄድ ጥሩ ነው ብዬ አስባለሁ። ሌላው ግን ቴዲ በጣም የሚገርመው ነገር እዚህ ጋር የሚመጡ በየትኛውም category ውስጥ ያሉ የኦሮሞ ፖለቲከኞች ህገ መንግስቱ የነፍስ አባታችን ነው ብሎ ያምናሉ፣ ያመልኩታል። ህገ መንግስቱ የአዲስ አበባን ጉዳይ ያስቀመጠው ነገር አለ። አዲስ አበባ የፌዴራል መንግስት መቀመጫ ናት ይላል። የኢትዮጵያ ዋና ከተማ ናት ይላል። በተጨማሪም የአፍሪካ አንድነት የዲፕሎማሲ መቀመጫ ናት። የኦሮሚያ ክልል ናት አይልም። ሲመሰረትም ራሱ የክልሎች ጉዳይ ሲመሰረት አዲስ አበባ ክልል 14 ሆኖ ራሱን ችሎ ቆሞ ነበር። መንግስት ከሸፈጥ በኋላ ቅንጅት ሲያሸንፈው ከቅንጅት በኋላ ነው የተቀየረው ክልል 14 ራሱ። በቅንጅት የምርጫ ጊዜ የአዲስ አበባን መዋቅሮች በሙሉ ወደ ፌዴራል ያደረገው፣ የአዲስ አበባን ፖሊስ ወደ ፌዴራል፣ የአዲስ አበባን ፋይናንስ ወደ ፌዴራል፣ የአዲስ አበባን ጉዳዮች በሙሉ ወደ ፌዴራል ያዞረው ያኔ ወያኔ ገብቶታል መሸነፉን። የግድ ኦሮሞ ማህበረሰብና አሸነፈኝ ያለው ያኔም ቢሆን አማራውና ጉራጌው አሸነፈኝ ብሎ ነበር ወያኔ የፈረጀው። ስለዚህ አማራውን እና ኦሮሞውን ለማጋጨት የአዲስ አበባ ጉዳይ እንደ ትልቅ ጉዳይ ተጠቅሞት ነበር። ያም ሆኖ ግን ለኦሮሞ ክልል ብሎ አልወሰነም። Still ህገ መንግስቱ እንደዛ ነው። ይመጡና ምን ይላሉ? የኦሮሚያ ክልል ህገ መንግስት ግን ይፈቅዳል ይላሉ። የኦሮሚያ ክልል ህገ መንግስት ለክልሉ ነው እንጂ ለፌዴራል መንግስት ሊሆን አይችልም። ለሀገሪቱ ህግ መሆን አይችልም። አዲስ አበባ ራሱ የቻለ ክልል ነው የነበረው። ማንነቱን አጥቷል። አዲስ አበባ ህዝብ ክልልነቱን ተነጥቋል። የፖለቲካ መራመጃ ሴራ ሆኗል። በኢትዮጵያ ደረጃ ቴዲ በርካታ ግዛቶች የፖለቲካ እንትን ሆነዋል። ይህ ምንድን ነው? ካርታ መጫወቻ። ልክ እንደ ወልቃይትና ራያ እንደምታየው ድሬዳዋን ብትሄድ፣ አዲስ አበባ ብትሄድ እነዚህ መጫወቻ ካርታ ናቸው፣ የቁማሩ ዋና። ስለዚህ ይሄንን በደንብ ሊረዱ የማይችሉ ህገ መንግስቱን እንወደዋለን የሚሉ ሰዎች ለህገ መንግስቱ እንኳን ተገዥ ያልሆኑ ሰዎች ናቸው። አሁን አንዱ ወንድም ምን ብሏል? እንደ ኦሮሞ ነው ያለው። ደግሞ አንዳንድ ጊዜ ድፍረታቸው ግርም ይለኛል። At least እንደ የሆነ የወከሉትን ፓርቲ ወይም የወከሉትን አካል እንኳን ቢናገሩ ችግር የለውም። እንደ ኦሮሞ አንፈቅድም፣ አንደራደርም ነው ያለው። ስለዚህ ይሄንን ነው እኛ እንግዲህ ስንናገር አማራ እንዲህ ሊያደርግ ነው፣ ጽንፈኞች የበላይ አንድ የረከሰ ፖለቲካ ናቸው የሚናገሩት አህዳዊ የሚሉት። በኢትዮጵያነት አንድ እንሁን ማለት ለነሱ አህዳዊ ነው። አንድ ሀገር እንሁን ማለት፣ አብረን እንኑር ማለት፣ ተቻችለን እንኑር ማለት ለነሱ ጨፍላቂነት አህዳዊነት ነው። አስተሳሰባቸው እዛ ጋር ነው ያለው። ስለዚህ ወደኋላ ሄደን ስንናገር ለምሳሌ አፄ ምኒልክን ሁሉ ያነሳሉ። የአማራ መንግስት ነው የሚሉት፣ የአማራ ገዥ ነው የሚሉት። አፄ ምኒልክን፣ ንግስት ዘውዲቱን፣ አፄ ኃይለ ሥላሴ ነው እንደዛ ነው የሚባሉት የሚወቀሱት። እስኪ ደርግ ላይ እንምጣ። የመጀመሪያው የአማራን ህዝብ አከርካሪ የሰበረው ደርግ ነው። የአማራን ህዝብ ለዚህ ደረጃ የዳረገው ደርግ ነው የመጀመሪያው። በዘር ማንነት ከወሰድነው ደግሞ ደርግን ማን ብለን እናስቀምጠዋለን? የኦሮሞ ፖለቲከኛ ነው። እኛ ግን አንድ ቀን ለህሊናችን እንኳን ስለሚቆጨን ደርግን category ውስጥ አላስገባነው። የኢትዮጵያ መሪ ነው በሚል ነበር የተቀመጠው። የመሬት ከበርቴ ብሎ የጨፈጨፈው አማራውን ነው። ፊውዳል ብሎ የጨፈጨፈው አማራውን ነው። አማራውን ነው ከፖለቲካ ያገለለው። ስለዚህ መንግስቱ ኃይለማርያም ብትሄዱ በዘር ማንነቱ ከሄዳችሁ የምታውቁት ነው። ጀነራል ተፈሪ ባንቲም ከሄዳችሁ በዘር ማንነታቸው የሚታወቁ ናቸው። ስለዚህ ይሄንን እንኳን ጎትተን አምጥተን አሁን ከዚህ አሁን ካለው ፖለቲካ ጋር ካዛመድነው የሚዛመድ ነው። ፖለቲካ ስለሆነ፣ የደረሰብን መከራና ግፍ ስለሆነ፣ የተፈጸመብን መከራ ስለሆነ ማለት ነው። ቅድም ወንድሜ እንዳለው ጥይት ለተገደሉበት ጥይት ደርግ ያስከፍል ነበር ብሏል። አልረሳነውም እኮ ያለው ችግሮች እየተባባሱብን ስለመጡ፣ እየከፋ ስለመጡ ያኛ የተረሳ ሊመስላችሁ ይችል ይሆናል። አልተረሳም። ፍትህ ሲመጣ፣ ሰላም ሲመጣ የ100 ዓመት ታሪክም ተነስቶ ለፍትህ የሚቀርብ ሰው ሊኖር ይችል ይሆናል። በህይወት ይኖርም አይኖርም። የተያያዘ የተወራረሰ ነው። በአማራ ህዝብ ላይ እየተፈጸመ ያለው ግፍና በደል ረዘም ያለ ጊዜ ነው፣ ስር የሰደደ ነው፣ የቅብብሎሽ ነው የሁሉ መከራ ብለን ነው የምንናገረው።
ዛሬ እነሱ አራት ኪሎ፣ አራት ኪሎ፣ አራት ኪሎ የሚሉት እኛ ስርዓቱን ትኩረት አድርገን ነው። የስርዓቱ መነሻ አራት ኪሎ ስለሆነ፣ አራት ኪሎ ስለሆነ ያለው ኃይል ስለሆነ እየጨፈጨፈን እያረደን ያለው እሱን እንገረስሳለን ብለን ነው የምንታገለው። የኦሮሞን ህዝብ አላለም፣ የሌላውን ህዝብ አላለም። ስርዓቱን ነው ያለው። የስርዓቱ ደጋፊዎች ስርዓቱ ጋር ያላችሁ የስርዓቱ ተጠቃሚ እስከሆናችሁ ድረስ ልትታገሉ ትችላላችሁ። ችግር የለውም እኮ እሱ አሁን እየታገላችሁ ነው። የስርዓት ደጋፊ ሁልጊዜም ከስርዓቱ ጋር ተጣብቆ ሲሞት አብሮ ይሞታል። ይሄ ግልጽ ነው። አድርባዮች ደግሞ ይከረበታሉ። ትናንት የላሱ ያልቀመሱ መስለው ይመጣሉ። ትናንትና ሚስቶቻቸው ሲያባሯቸው እባካችሁ ድረሱልኝ ብሎ ሲለምኑ የነበሩ ሰዎች ዛሬ የአማራው ጠላቱ ነው በማንነታቸው ደርሶላቸው ሲያግዛቸው የነበረው በቀንደኝነት ጠላት ሲያደርጉት እያየናቸው ነው። ስለዚህ እንደዚህ ይከረበታሉ። የሚከረበቱ ኃይሎች በርካቶች ናቸው ነው። የአማራ ህዝብ ትግል ትኩረት ያደረገው ስርዓቱ ላይ ነው። አራት ኪሎ ያለው ስርዓት እናስወግደዋለን። በአንድም በሉ በሌላ የፈለጋችሁትን አድርጉ፣ የፈለጋችሁን ተዋጉ፣ ከህብረተሰብ ጋር የሚገናኝ ነገር የለውም። ስርዓቱ ላይ ነው። ስርዓቱ ላይ ትኩረት አድርገን እንታገላለን ነው። ያንን በደንብ ብታዩ ጥሩ ነው። ከዛ ውጭ ግን ምን ሊሉ ይፈልጋሉ? ሁለተኛ ዜጋ አድርገውን አይ እኛ ከፈቀድላችሁ ልትኖሩ ትችላላችሁ እያለን ነው ወንድማችን ነገር።
ቴዲ ትልልቅ ሰዎች ነን እና እንዲህ አይነት የህፃን ጨዋታ፣ ለነገሩ ያው ህጻናቶች ናቸው፣ ግን እንዲህ አይነት ህፃን ጨዋታ ቢቆም መልካም ነው።
ምናልባት
2000 ምናምን ሰው ተቀምጦ እያደመጠ እንዲህ አይነት የህፃን ጨዋታ ቂልነት ነው እና ያሳፍራል። ከእነዚህ ጋርም ቁጭ ብሎ ለመወያየትም
ትክክለኛ ነው አካሄድ፣ ጥያቄው ተገቢ ነው። ይህ distract የሚያደርጉ ነገሮች አንደኛ ለ guest ኡ እዚህ ላለው disrespect ነው፣ ለሚያደምጡም ሰዎች ከምንም ነገር በላይ ደግሞ
ተናጋሪዎችም እኮ የሰው personal ህይወት ላይ ሲሄዱ ማብሸቅ የተፈቀደልን ነው። ምክንያቱም personal ከመጣ personal
ተጠራም
Personal ካወራ personal
ስም ሳይጠራ ቤት
አንዴ ራስ ነው mute አለ። እኔ በቃ እኔ መልሳለሁ፣ ቋፍ አለኝ፣ አወያዩ እኔ ነኝ። ዩናይትድ አማራ የተናገራቸው ንግግሮች አንድም የጥላቻ ንግግር የለበትም። በፖለቲካዊ ቋንቋ አዋዝቶ ነው የተናገረው። ስለዚህ አንተም በሚሰጥ ደቂቃ ለእሱ የምሰጠው ምላሽ ካለ እሰጥሃለሁ። በተረፈ ግን ይሄ distract የሚያደርግ ነገር ሲሆን ተገቢ አይደለም እና ካለ አስቆማለሁ። እስካሁን ግን በሰማሁት አንድም የጥላቻ ንግግር የለም። ቀጥለ ዩናይትድ አማራ።
Okay, thank you ቴዲ፣ አመሰግናለሁ። እኔ አሁንም ቢሆን ደጋግመን ልናየውና ሊገነዘቡት የሚገቡ ወንድሞቻችን የአዲስ አበባን ጉዳይ ለምን እንደሚከለከላቸውን የራሳቸው የሚደግፉት አካል ግፍና በደል እንደፈጸመ ስለሚረዱት ነው። ግልጽ የሆነ ከዛ ውጭ እኮ የሚያሰጋን ነገር የለም። እኛ ኢትዮጵያን አፈር እናፈርሳለን አላልንም። ኢትዮጵያ ትፍረስም አላልንም። ይሄን ያህል ዘመን በራሳችን እንደ አማራ በኢትዮጵያ ምድር በቢላዋ የታረደ ማህበረሰብ የለም። ቴዲ፣ በግሪደር እኮ ነው የተቀበርነው። በግሪደር የተቀበረ ማህበረሰብ አዲስ አበባ ያለውን ስርዓት እዋጋለሁ ሲል ሌሎቹ በዚህ ደረጃ የሚያስጠላ አድርጎ ለመቅረብ የሚሞክረው ትክክል አይደለም። ስለዚህ ትክክል አይደለም። አይምሮ ያለው ሰው፣ ፖለቲካ አስባለሁ የሚል ሰው፣ ሁልጊዜ የማህበረሰቡን ችግር አያለሁ ብሎ የሚያስብ ሰው የህዝቦችን መከራና ስቃይ መቀለጃ ማድረጉ ተገቢ አይደለም ነው። የአራት ኪሎ ጉዳይ የሚያንገበግባቸው ስርዓቱን ለማስተካከል ሳይሆን፣ ስርዓቱን የተሻለ ለማድረግ ሳይሆን ስልጣኑን አልለቅም የሚል መንፈስ ብቻ ነው ያላቸው። ያንን ደግሞ ወዴት ይወስዱታል? ከአንድ ብሔር ጋር ወስደው ከአንድ ጎሳ ጋር ልክ እዚህ ውይይት ስንወያይ ብልጽግና የአማራ ብልጽግና እኮ አለ ይለዋል። እሺ፣ የአማራ ብልጽግናም ከሆነ መሪው አንዱ ወንድማችን ጭራሽ መንግስቱ የአማራ ነው ብሏል። የአማራ መንግስት ከሆነ አራት ኪሎ ያለው በቃ እሱን እናፈርሰዋለን። እሱን ለማፍረስ ነው የምንሄደው። ችግር የለውም። የአማራ መንግስት ነው ካልከው እሰየው፣ ችግር የለውም። በቃ አማራው ይክሰሰን። እኛ እንደ አማራ የተበደልነው የታረድነው ያን ስርዓት እናፈርሰዋለን እያልን ያለ ነው። ዘሩን አይደለም እያየን ያለ ነው። የመጣበትን ዘር ጎሳ አይደለም እንዋጋዋለን እያልን ያለ ነው። ስለዚህ ብዙ የምትንገበገቡ ሰዎች ችግሩና መከራውን ስለምታውቁት የዛን ማህበረሰብ እሱን deny ለማድረግ ስለምትፈልጉ ነው እየተከላከላችሁ ነው ወንጀልን። ቅድምም የተነሳው ነገር okay, thank you፣ አመሰግናለሁ።
አመሰግናለሁ። ዩናይትድ አማራ ምናልባት በደንብ ጆሮ ሰጥቶ ለሚያደምጥ ሰው የዩናይትድ አማራ I don't know፣ እኔ በደንብ ስለማደምጠው ነው እና እየመዘመዘ አጥንት ውስጥ የሚገባ ንግግር የሚናገሩ ሰዎች አሉ። ቀስ እያሉ ቀስ እያሉ የሚናገሩት ንግግር እንደዚህ አይነት ነገር ነው እና ምናልባት ሊነካችሁ ይችላል። እኔም ስቆጣጠር የነበረው ከዚህ ቀደም ተናግሬያለሁ።
አሁን ግን የሚናገራቸው ንግግሮች አንድም የጥላቻ ንግግር የለበትም። ሙሉ ለሙሉ ፖለቲካ ይዘት ያላቸው ናቸው። ከሰማ ከነካና እንትን ካለ ግን ምንም ማድረግ አልችልም። ግን ንግግሩ በሙሉ በሙሉ ፖለቲካዊ ንግግር ነው። እሺ ራስ ፋኖስ 8 ደቂቃ አለ።
በጣም አመሰግናለሁ የተከበሩ የአፈ ጉባኤ፣ በጣም ክብር ይስጥልኝ። በጣም በተደጋጋሚ I think አሁን ቁም ነገር መነገር ያለበት ይመስለኛል። አንዳንድ ወንድሞቻችን ያው ዶክተርና PhD ያላቸው ከስማቸው፣ እኔ ግርም የሚለኝ ዶክትሬት PhD ምናምን በነፃ የሚታደለው ኦሮሚያ ክልል ስለሆነ እንደ አብዛኞቻችን ጥገኝነት ጠይቀን ዶክትሬት እና እንትን ነው PhD ምናምን ብናገኝ መልካም ነው ለማለት እወዳለሁ። አንዳንዶቹ ዶክትሬት አላቸው። እንግዲህ የእውቀት ነፃ ዶክትሬት ይሁን የአርብቶ አደር ነፃነት ይሁን የማላገጥ ዶክትሬት እና PhD ይሁን አናውቅም። እና እንደው በነፃነት ለመታደግ ወደ ኦሮሚያ ክልል I think ብናዘምት መልካም ነው። Because ከሰባተኛ ክፍል ተነስተው ዶክተር PhD የተባሉ ሰዎች አሉ። ሚዲያ ላይ ደግሞ ዶክትሬት እና PhD ከርታቸው አንጠልጥለው ትንሽ እንኳን ለትምህርቱና ለ academically respect ያላቸው ሰዎችን ስናይ ከእነሱ ጋር ለመሟገት መቀመጥ ያሳፍረኛል። ስለ ወንድማችን ስለ ጀግናው ናሁሰናይ በጣም በተደጋጋሚ ይነሳል። የጀግናው ናሁሰናይ ወንድማችን ከ3 ቀን በፊት ህይወቱን በሕክምና ላይ ባለበት ሰዓት አጥቷል። ግብዓተ ስርዓቱ መፈጸም አለበት ብለን እናምናለን። አስክሬኑ ለቤተሰቦቻቸው የፋኖ ወንድማችን ናሁሰናይ እና አብኔዘር አስክሬናቸው ተሰጥቶ ግብዓተ ስርዓቱ መፈጸም አለበት። ካልተፈጸመና የወንድሞቻችን አስክሬን ካልተመለሰ ግን ፋኖዎች የወንድሞቻቸውን አስክሬን ለማስመለስ ተጨማሪ ኦፕሬሽን በአዲስ አበባ ላይ እንደሚያራምዱ እርግጠኛ ሆኜ ለመናገር እወዳለሁ። ከዛ በመቀጠል እንዲያው ከነ ብርሃኑ ጁላ በፊት እንዲያው እነ ተስፋዬ ትርፍ የሚባሉ ሰዎች ነበሩ። እነ መርደሳ ሌሌሳ፣ እነ ውበቱ ጸጋዬ፣ እነ ረጋሳ ጅማ፣ እነ ሁሴን አህመድ፣ እነ ፈንታ በላዬ፣ እነዚህ የመሰሉ ታላላቅ ሰዎች በተቀመጡበት ቦታ ምርኮኞች ተቀምጠው አንዳንዶቹ እንዲያው በኩራት ደግሞ ይናገራሉ። ሚዲያ ላይ መጥተው እኔ እኮ ተማርኬ መንገድ ጠርግ ነበር፣ እርቦኝ ለምኜ ዳቦ በላ ነበር ብለው በአንዳንዴ በምርኮኝነት አንዳንዴ ደግሞ በበሽታ ሲያላግጡ የነበሩ ግለሰቦች እና ንጹሐንን ገንዘብ ሲቀበሉ የነበሩ በወንድማችን በናሁሰናይ እና በአብኔዘር አሟሟት ቀልድ መቀለድ ለእኔ ድንቁርና ነው። እነ ናሁሰናይ እጃችሁን ስጡ ሲባል አልሰጥም ብለው ከመከላከያ ጋር ሳይሆን ለ45 ደቂቃ ኤርፖርት ፊት ለፊት ተዋግተው ከመማረክ መሞት እንመርጣለን ብለው የሞቱ ጀግና ወንድሞቻችን ናቸው። አንዳንዶቹ ተማርከው አንድ ዓመት ሙሉ መንገድ ሲጠርጉና እንደው የሰው ቂጥ ሲጠርጉ የነበሩ ሰዎች መጥተው በኩራት ስለ ጀግንነት ሊያወሩ ሲሞክሩ በጣም አስቂኝ ስለሆነ ነው። ከዛ በመቀጠል በተደጋጋሚ
ቴዲ አካሄድ፣ አካሄድ፣ ቴዲ አካሄድ።
Okay፣ አካሄዱ ምንድን ነው? እሺ አንዴ።
በበሽታ የተያዙ ሰዎች ድንቁርና ነው ማለት harassment ነው። ሁለተኛ ደግሞ ቂጥ ይጠርጉ ነው የሚለው እንደዚህ አይነት ቃላቶች አትጠቀም። ሌላ ፖለቲካ ቃላቶች ይጠቀም። በጣም ይደብራል።
Okay፣ ሁለቱን ቃላቶች ከአረፍተ ነገሩ ያስወግዳል። በምርኮኝነት ዙሪያ ላይ ግን ተናጋሪው ራሱ በአንድ ወቅት ሌሎች መድረኮች ላይ መማረኩን ያረጋገጠበት ስለሆነ እሱን የመናገር መብት ይጠበቃል።
ቴዲ፣ ተጨማሪ አካሄድ 30 ሰከንድ።
Okay።
ስለ አስከሬን ወደ ቤተሰብ መመለስ ሲወራ መሳቅም ይሄ ነውር ነው። በዓለም ላይ የተወገዘ ነውር ነው። ሲስቅ ነበር የራሱ እንደዚህ ይተችን የነበረ ሰው። Thank you.
ትክክል። ቢያንስ ኢትዮጵያዊ ባህላችን እንዳይጠፋ በተለይ ለሟች ቤተሰቦችን እያዩ እያደመጡም ሊሆኑ ስለሚችል ስሜታቸው እንዳይጎዳ ቢያንስ የሟች ቤተሰቦችን ሊያከብር በሚችል መንገድ
No, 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 no፣ አላደረግኩም። እኔ አላደረግኩም።
አንተ ያደረጋችሁ ካለ
እኔን ነው የከሰሰው። እኔ አላደረግኩም። ተጨማሪ ኦፕሬሽን ያደርጋሉ እነዚህ ሬሳ ማን አስክሬን ካልተሰጠ ተጨማሪ ምናምን ስላለ ነው እኔ የሳቁት። ተጨማሪ ኦፕሬሽን እንደገና ሌላ ግድያ ነው። እሱ ነው በጣም የገረመኝ እንጂ በሰው ልጅ ሞት እኔ አልቀልድም።
አንተ
ስድብ ነው።
የምታደርጉ ካለ ሰዓቱን አንፍጅበት። የምታደርጉ ካላችሁ የሚል ነው። ድንቁርና የሚለው ቃል ድንቁርና እሱ በፖለቲካችን ውስጥ ሲነገር የነበረ ነገር ስለሆነ የፖለቲካ ድንቁርና የሚለው ቃል እንድትጠቀሙት ፈቅዳለሁ። በተረፈ ግን እሱ ፖለቲካዊ ቋንቋ ስንናገረው ስንሰማው ያለው ነው በሕዝብ ተወካዮች ምክር ቤትም። በተረፈ ግን ተከሳሹ ያላደረገውን ነገር እንዳደረገ አድርጎ መናገር፣ ለምሳሌ ይሄ ቄጥ ይጠርግ ነበር የሚለው ከእውነት የራቀ ነገር ሊሆን ስለሚችል፣ አውዱን ሊያሰስ ስለሚችል እሱ ከንግግር ይውጣ። ምርኮኝነትን በተያያዘ ግን ተከሳሹ ወይም ደግሞ አድማጩ ምርኮኛ እንደነበር በአንድ ወቅት በተለያዩ መድረኮች ሲናገር የሰማነው ስለሆነ እንዲናገር ፈቅጃለሁ። እሺ ራስ ጎልድ የተያዘብን ጨምሮ ያስማማል። ትክክለኛ ነገር ነው። ስለዚህ
በነገራችን ላይ በፖለቲካው ዓለም ቂጥ ይጠርጉ ነበር ብሎ መናገር ኃጢአት አይደለም፣ harassment ም አይደለም፣ ይቻላል።
እንግዲህ ካላወቃችሁ ምንም ችግር የለውም። እኔ እችላለሁ። ግለሰቦችን ስም አልጠራውም። እኔ እያወራ ያለው ስለ ፖለቲካ ፓርቲ እና የዚህ መንግስት ደጋፊ ለሆኑ አካላቶች ናቸው። Anyways ከ23 ነው ያቋረጣችሁኝ። አሁን ከ25 2 ደቂቃ ተጨማሪ አለኝ። ስንት እንደሆነ አላውቅም። ከ25 ንግግሬን ጀምራለሁ። ለመናገር የፈለግኩት ምንድን ነው፣ እነ ብርሃኑ ጁላ በተቀመጡበት ወንበር ከዚህ ቀደም የነበሩ እነ ተስፋዬ ትርፌ የሚባሉ፣ እንግዲህ የኢትዮጵያ መከላከያ ሰራዊት ይመሩ የነበሩ ጀግና ሰዎች ናቸው። እነ ተስፋዬ ትርፌ፣ እነ መርዳሳ ሌለሳ። አየህ፣ እኔ አማራ ስለሆንኩኝ ኦሮሞዎቹንም በጀግንነት ነው የምጠራቸው። አዋርጄ ዝቅ አድርጌ አልጠራቸውም። ከዚህ ያደግኩበት ባህሌ፣ ማንነቴ ሰዎችን ማንቋሸሽ፣ ሰዎችን disrespect ከማድረግ የመጣ ስላልሆነ ነው። እነ ተስፋዬ ትርፌ፣ እነ መርዳሳ ሌሌሳ፣ እነ ውበቱ ጸጋዬ፣ እነ ረጋሳ ጂማ፣ እነ ሁሴን አህመድ፣ እነ ፈንታ በላይ የተቀመጡበት ወንበር አሁን የኢትዮጵያ መከላከያ ሰራዊት የሚባለው አካል ሙሉ ለሙሉ በምርኮኞች ስር መውደቁ ልቤን ይሰብረዋል፣ ያሳፍረኛል። ለዛ ነው ስማቸውን ጠርቼ የምናገረው። በወንድሜ በናሁሰናይ ጉዳይ ስናገር አሁንም ግልጽ ነው። እንደ አማራ ፋኖ፣ እንደ አማራ ሕዝብ የወንድሞቻችን የፋኖ አቤኔዘርና የፋኖ ናሁሰናይ አስክሬናቸው ለቤተሰብ ተሰጥቶ ግብዓተ ስርዓቱ የማይፈጸም ከሆነ የወንድሞቻችን አስክሬን ለመውሰድ አዲስ አበባ ላይ እንመጣለን። And we do another operation። ይሄ ግልጽ ነው። ምንም ማስፈራራት፣ እልቂት፣ ቁጢት ነው የሚባል ነገር የለውም። ወንድሞቻችን በግፍ ተገለዋል። ሕክምና ማግኘት ሕክምና አላገኙም። በመንግስት አካል ደረታቸው ላይ ተተኩሶባቸው ተሞተዋል፣ ተገለዋል። የወንድሞቻችን አስክሬን ግብዓተ ስርዓቱን መፈጸም እንዲችል ካልተፈቀደ የወንድሞቻችን አስክሬን በጉልበት ለመውሰድ እንመጣለን። ምንም የሚያስቅና የሚያስቀልድ ነገር የለውም። ከዛ በመቀጠል ስለ TGC በጣም በተደጋጋሚ ይነሳል። I think አብዛኞቻችን TGC ማለት ምንድን ነው ብለን ምናውቅ አይመስለኝም። TGC የመጀመሪያ መቋቋሚያውና ዓላማው ምንድን ነው? ምን ይላል መሰላችሁ? ወይ ደግሞ በአማርኛ ቅድም ስጥሩት እንደነበረው Transitional Justice of Commission ሲቋቋም ምንድን ነው የመጀመሪያ ፍላጎቱና ዓላማው? To obtain፣ እዚህ ጋር በጣም ረጅም ስለሆነ ላንብብላችሁ። To obtain acknowledgement and redress of massive human rights violation, hold those responsible to account, reform and build democratic institution, and prevent the recurrence of violence or repression ነው። እንደው ብልጽግና ሰዎች ትንሽ ቋንቋ ካስቸገራችሁ ምን ማለት ነው? በህዝብ ላይ የተፈጸመውን ወንጀል፣ ወንጀል እየፈጸሙ የሚገኙ ሰዎችን ለህግ ለማቅረብ እና ተጠያቂ ለማድረግ የሚቋቋም TGC ወይ ደግሞ እናንተ የፍትህ ምናምን ምናምን የምትሉት ነው። ሲቋቋም ገለልተኛ፣ ጠቅላይ ሚኒስትሩ የሌለበት ገለልተኛ የሆነ በፖለቲካ መዋቅር ውስጥ ያልተካተቱ ሰዎች ለፍትህና ዲሞክራሲ የሚያቋቁሙት የፍትህ ኮሚሽን ነው። አሁን ግን ያለውን እየመራ ያለው አብይ አህመድ ነው ነው። ይሄ ድንቁርና ነው ነው የሚመራው መንጋ። በነገራችን ላይ አብይ አህመድ ሁለት እግሩ የተቆረጠ ሰው ሩጫ አሸንፎ መጣ ካለ የብልጽግና ደጋፊዎች ያጨበጭባሉ። ልክ ነው፣ አዎ ነው የሚሉ ሰዎች ናቸው። ከእነዚህ ሰው ጋር ነው የምነጋገሩ የሚያዳግተና የሚከብደን። በተደጋጋሚ ቅድም ሲባል ነበር፣ ለህዝብ ሲባል ዝም በሉ እየተባለ ይባል ነበር። ቴዲ አንተም ያልከው ነው። እኔ ከአንተ አልጠብቅም። ፌስቡክ ሳይመጣ፣ ትዊተር ሳይመጣ፣ ኢንስታግራም ሳይመጣ፣ especially ቲክቶክ ሳይመጣ አማራ እንደ አማራ ተመርጦ ከ40ና ከ50 ዓመት በፊት ዘሩ ይጠፋ ነበር። Okay፣ በውጭ ሀገር የሚገኙ የአማራ ህዝብ ቲክቶክን ሳያውቀው፣ ፌስቡክ ሳይፈጠር፣ ትዊተር ሳይመጣ፣ ማንኛውም የ social media ሳይመጣ አማራ በአማራነቱ ተመርጦ ከዛሬ 5 10 ዓመታት በፊት ይገደል ነበር፣ ዘሩ ይጠፋ ነበር። አሁን የመጣው አማራ ግን አማራው እንዲደራጅ፣ አማራው እንዲሰለጥን፣ አማራው እንደ አማራ የአማራ ታሪክና ባህሉን ወጉን ይዞ እንዲደራጅ ነው እያገዘ ያለው እንጂ እኛ ስለምንናገረው መሬት ላይ ወርዶ ህዝባችን እየተጠቃ ነው ብሎ መናገር ልክ አይደለም ብዬ አምናለሁ።
ምናልባት ይህን ጉዳይ ማጥራት ስላለብህ አሁን ያልካቸውን ድርጊቶች የፈጸመው ማን ነው?
ከዚህ ቀደም የነበረው ስራ የመንግስተ ስርዓቱ TPLF፣ ከዚህ ቀደም የነበረው የደርግ መንግስት፣ ከዚህ ቀደም የነበረው ኢህአፓ፣ ከዚህ ቀደም የነበረው አሁን ያለው ብልጽግና መንግስት ፌስቡክ እና ትዊተር፣ ቲክቶክ ሳይፈጠር፣ ፌስቡክ ከተፈጠረ 12 13 ዓመቱ ነው።
እዛ በቃ መለስኩ እኮ። አሁን እኔ ብዙ ጊዜ እሰጥ አገባ ውስጥ የምገባው የኦሮሞ ህዝብ እንደ ህዝብ ገደለኝ የሚል አካል ካለ አስቆማለሁ። የአማራ ህዝብ እንደ ህዝብ ገደለኝ፣ በደል አደረሰብኝ ካለ አስቆማለሁ። ህዝብ ሳይሆን ተዋናዮቹ ላይ ትኩረት እንድታደርግ ካለኝ ፍላጎት ነው። እና ህዝብ ከህዝብ ላይ ወርደህ አሁን የጠቀስካቸውን አካላቶች እነሱን ያዝ ነው እያልኩ ያሉት።
እኛ ስራ እኛ ፖለቲካ እኮ ነው የምናወራው። ስለዚህ ምን እንደምናወራ
ህዝብ እንደ ህዝብ አትናገሩ ማለት ትክክለኛ ነገር ነው ማለት ላጠነክር ፈልጌ ነው እንጂ።
ስለዚህ ከዛ በመቀጠል ጥያቄ እንደው እዚህ ጋር ለብልጽግና መንግስት ደጋፊ ነን ለሚሉ ሰዎች በጣም መጠየቅ የምፈልገው ነገር ምንድን ነው? እናንተ ሽንጣችሁ ይዛችሁ የምትከራከሩለት አካል የምትደግፉት ፓርቲውን ነው ወይስ ኢትዮጵያን ሀገርን ነው? እንደው በኋላ ብትመልሱልኝ ደስ ይለኛል። አሁን ብልጽግና ብልጽግና፣ አብይ አህመድ አብይ የምትሉ ሰዎች የምትደግፉት ብልጽግና ነው As a party ነው ወይስ ሀገርን እንደ ሀገር ነው? ሀገርን እንደ ሀገር ከሆነ ለእኩልነት፣ ለሰላም፣ ለፍትህ አንተ የምትወደውን ባንዲራ እያውለበለበ የሚታገለው የአማራ ፋኖ ከአንተ ጋር ጥላቻ ለምን ፈጠረ ነው? የተጨቆኑ ብሔረሰቦችን እኩል ለማምጣት፣ ዲሞክራሲና ሰላምን ፍትህን ለመፍጠር የሚታገለው የአማራ ፋኖ ጋር እንዳትቆም ያደረገ ምንድን ነው? Unless otherwise የፓርቲ ደጋፊ ካልሆናችሁ በስተቀር ወይ ደግሞ quote unquote የአንድ ግለሰብ ደጋፊ ካልሆናችሁ በስተቀር ስለ ሀገር የምትጨነቁ ከሆነና የሀገር ካድሬ ከሆናችሁ የአማራ ፋኖ የመጀመሪያ ፍላጎትና ዓላማው ምንድን ነው? የተጨቆኑ ብሔረሰቦችን ነፃ ለማውጣት፣ እኩልነትና ዲሞክራሲ በሀገሪቱ ለማምጣት አይደል? ወንጀል ለማጽዳት፣ እኩልነትን ለመፍጠር ነው። እናንተ የምትፈልጉት እኩልነት ከሆነ፣ ሰላምና ፍትህ፣ ዘላቂ የህዝብ ተጠቃሚነት ከሆነ ለምንድን ነው ከአማራ ፋኖ ጋር መቆም ያቃታችሁ? Unless otherwise የአንድ ግለሰብ ሻንጣ ጎታች ካልሆናችሁ በስተቀር ለማለት እወዳለሁ። ብልጽግናና ወያኔ of course አንድ ላይ እየሰሩ ነው። የወያኔ መንግስት ሆነ ብልጽግና አንድ ላይ ሆነው ጌታቸው ረዳ በተደጋጋሚ እንደሚናገረው መግለጫ እያወጡ እየተሰበሰቡ በድብቅም ሆነ በቀን በግልጽ እየተነጋገሩ አንድ መንግስት ናቸው። የወያኔ መንግስት ብልጽግና ሆኗል። ለጌታቸው ረዳ 1 ሚሊዮን ወጣቶችን ካስጨፈጨፉና ካስገደሉ በኋላ ከ100 ምናምን በላይ ወጣቶችን አካለ ስንኩል ካደረጉ በኋላ በጋራ እየሰሩ ነው። አንድ ቢሮ ይገኛሉ፣ መግለጫ ያወጣሉ፣ በጀት ይበጀትላቸዋል። የመንግስቱ ስራ ታቃፊ ሆነው አንድ ላይ በጋራ እየሰሩ ነው። ተዋህዱ አልተዋህዱ የሚል ቋንቋ ውስጥ አንገባም እኛ። They are working together. They are under Prosperity Party. ምንድን ነው እኔ እንደው ለውይይት ቤቱን የመጣ አይመጣ የሚለውን ነገርም ያሳፍረኛል። ቅድም እኔ እንደ አማራ ብሔርተኛ እኛ ነን እኮ ሀገር የምንወድ ሰዎች ስለሆንን ከ60,000 በላይ የሚገኙ የወላይታ ወንድሞቻችን ደሞዝ አልተከፈሉም እያለ ነው። ስለ አማራ ብቻ አይደለም እየጮህን ያለ ነው። ኢትዮጵያ በምትባለው ሀገር የተጨቆ አንድ ወንድማችን I think የአውርቶ አደር ዶክተሬት መሰለኝ ያገኘው ምን ሲል ሰማነው? ጨቋኝ ተጨቋኝ የሚል ነገር ሲያወራ ሰምተናል። እኛ እያልን ያለ ነው ከ60,000 በላይ የሚገኙ የወላይታ ተወላጆች ደሞዝ የተከፈላቸው አይደለም፣ ስራ እያገኙ አይደለም። Okay፣ ሲዳማው ሲታረድ፣ ኮንሶ ሲታረድ፣ ሙርሲ ሲታረድ ድምፅ እየሆንን ነው። አማራ ማለት ይሄ ነው። አማራ የሰው ልክ ነው ለምናወራው እንደዛ ነው። ከዛ በመቀጠል እንደው ሰሞኑን የፋኖን እንቅስቃሴ okay አንድ ነገር ለማሳየት እወዳለሁ። የፋኖን እንቅስቃሴ በጣም አቅላችሁ ስለምታወሩ ምናምን እችን ፎቶግራፍ ብታዩልኝ ደስ ይለኛል። እንግዲህ ይሄ የብልጽግና መንግስት ዋናው ገዳይና አስገዳይ አብይ አህመድ ነው። Every single በሚሄድበት ቦታና እንቅስቃሴ ውስጥ bullet proof jacket አድርጎ ነው እየተንቀሳቀሰ የሚገኘው እና bullet proof vest ለብሶ በሚገኝበት ቦታ እየተራመደ የሚገኘው መሪያችሁ ፋኖ በእርግጠኝነት እንደሚመጣና እንደሚያሸንፍ ስላወቀና ስለተረዳ ነው። ይህንን እንደው ለማሳየት እወዳለሁ። ቅድም ሳናወራ ውሸት ነው ስሉ የነበራችሁ ሰዎች ስለነበራችሁ ይሄ ነው መረጃው። አምስተኛ ሀገራችን ኢትዮጵያ ከ21.4 ሚሊዮን ሕዝብ በላይ በረሃብና በድንቁርና እንደሚኖርና 3.2 ሚሊዮን ዶላር ቢሊዮን ዶላር እንደሚያስፈልጋት የተነገረው ማስረጃ እዚህ ጋር ነው የሚገኘው። ይሄ ደግሞ እንደው ገብታችሁ ብታነቡት መልካም ነው ለማለት ነው። እወዳለሁ። አመሰግናለሁ። ቴዲ።
Thank you ራስ። በተደጋጋሚ ጊዜ ፖለቲካን ስተነትኑ ከአጸያፊ ነገሮች ሁሉ አጸያፊ ነገር በሰዎች ዘንድ በንቀት መታየት ነው። እዚህ የሚያደምጧችሁ ሰዎች grade ይሰጧችኋል። ስለዚህ መፍራትና መንቀጥቀጥ ያለባችሁ እዚህ ለሚያደምጧችሁ ሰው ነው። የእናንተን ቁጭ አድርጎ ሊያስተምሩ የሚችሉ ሰዎች አሉ። እናቶቻችሁ፣ አባቶቻችሁ ሊሆኑ የሚችሉ ሰዎች አሉ። እናንተ ያላችሁ እውነት ለመግዛት የመጡ ሰዎች አሉ። ከገዢውም ከተቃዋሚም ፓርቲ ሰዎች አሉ እና እዚህ ጎን ያለውን ሰው ሳይሆን ብዙ ጊዜ እንደምናገረው ታሳቢ ማድረግ ያለባችሁ የሆነ አዳራሽ ውስጥ 2600 ሰዎች ያሉበት አዳራሽ ውስጥ ገብታችሁ መድረክ ላይ ተቀምጣችሁ ሀሳባችሁን እንደምትሸጡ ፖለቲከኞች ነው ራሳችሁን ማየት ያለባችሁ የሚል እምነት አለኝና በዛ አውድ ብታወሩ። Thank you ራስ። እሺ ቢቢ 8 ደቂቃ አለ።
አመሰግናለሁ ቴዲ። እኔ ንግግሬን ከመጀመሪያ በፊት ህገ መንግስት እስቲ አንቀጽ 46ን አንብብልኝ አንድ ጊዜ፣ ንዑስ አንቀጽ 1ን ብቻ፣ 46 ንዑስ አንቀጽ 1።
ስለ 46 ባልሳሳት ስለ ብሔሮች አከላለል ነው፣ ስለ ክልሎች አከላለል ነው።
ንዑስ አንቀጽ 1 አንዷን ብቻ አንብብልኝ።
Okay፣ ክቡራትና ክቡራን፣ በብሔር ብሔረሰቦች ስም አነባለሁ። የህገ መንግስት አንቀጽ 46 ንዑስ አንቀጽ 1 እንዲህ ይላል። የፌዴራል ክልሎች የፌዴራሉ መንግስት በክልሎች የተዋቀረ ነው ይላል። 46(1) ደግሞ ክልሎች የሚዋቀሩት በህዝብ አሰፋፈር፣ ቋንቋ፣ የማንነትና ፍቃድ ላይ በመመስረት ነው ይላል።
አንድና ሁለትን ያነበብኩ አንድ አንድ።
አንድ ነው ያለው። 46(1) ብቻ ነው ያለው ንዑስ አንቀጽ።
አንድ ብቻ ነው ያለው።
የፌዴራል መንግስቱ በክልሎች የተዋቀረ ነው። በክልሎች ሁለት ክልሎች የሚዋቀሩት በህዝብ አሰፋፈር፣ ቋንቋ ማለት በመመስረት ነው።
አንድ ነው፣ ሁለትን ሳይሆን አንድ ነው። አንድ ነው ያለው።
አንድ የፌዴራል መንግስት በክልሎች የተዋቀረ ነው ይላል።
በቃ እሱን ነው የፈለግኩት፣ እሷን ነው የፈለግኩት። ስለዚህ
እንስማ፣ የሚሰራው ፖለቲካ እንስማ። ለምን እንደጠቀሰ እሱ ያውቃል።
የፌዴራሉ መንግስት በክልሎች የተዋቀረ ነው ነው የሚለው። ሰዓቴን እንግዲህ 35 ነው። የፌዴራሉ መንግስት በክልሎች የተዋቀረ ነው የሚለው፣ ክልሎች ከሌሉ ፌዴራል መንግስት የለም ማለት ነው። ክልሎች ናቸው ፌዴራል መንግስቱ የሚያዋቅሩት። አንቀጽ 52 ላይ ሲሄድና ደግሞ ምን ይላል? የፌዴራል መንግስቱ ስልጣንና ተግባር ብሎ ይዘረዝራል። ከዛ የክልሎች ስልጣንና ተግባር ብሎ ይዘረዝራል። አንቀጽ 52 ላይ ስትሄድ ደግሞ ማለት ነው። ስለዚህ የፌዴራሉ መንግስት በራሱ ሊቆም አይችልም ያለ ክልሎች ፈቃድ፣ ያለ ክልሎች ፈቃድ ማለት ነው። እቺን አንቀጽ 46ን በደንብ hold on ያዟት። ከዛ ወደ ትግራይና አማራ ክልል ይገባኛል ጥያቄ የሚነሳውና የማንነት ጥያቄ የሚነሳው ቦታ ላይ መሄድ ፈልጋለሁ። ሲጀመር ሰሜን ኢትዮጵያ ላይ የተነሳው ጦርነት ኢህአዴግ ለሁለት ስለተሰነጠቀ ነው። ጦርነቱን ያስነሱት ብልጽግና እና ህወሀት ናቸው። እነዚህ ሰላም ካወረዱ ሰላም ነው የሚወርደው። የአማራ ህዝብና የትግራይ ህዝብ ጦርነት አልጀመሩም። የኢትዮጵያ ህዝብና የትግራይ ህዝብ ጦርነት አልጀመረም። ጦርነቱ የተካሄደው በሁለቱ ክልሎች፣ ኢትዮጵያን በሚመራው ፓርቲ እና ትግራይን በሚመራው ፓርቲ መካከል ላይ በነበረው አለመግባባት ነው። እነሱ አለመግባባታቸውን በሰላማዊ መንገድ ከፈቱ ጦርነት ሊኖር አይችልም። ከዛ በተረፈ ያለው ሌላው ዝም ብሎ ጫጫታ ነው።
ተጠያቂ ሲሆኑ አይገባም።
ቆይ ልመጣልህ ነው፣ ወደዛ ልመጣልህ ነው። ስለዚህ እዛ ቦታ ላይ የሚነሱ ጥያቄዎች ወልቃይት ራያ፣ ወልቃይት ጸገዴ፣ ጸለምት ራያ፣ እነዚህ አካባቢዎች የሚነሱ ጥያቄዎች ወደ ኋላ ሄደው ቅድም አሁን የለም መኪና ሲጠቅስ ነበር። ወደ ኋላ ሄደው ወደ ጎንደር ክፍለ ሀገር፣ ወደ ወሎ ክፍለ ሀገር ምናምን ይመጣሉ። Okay፣ ያ ከሆነ ማለት ነው ጎንደር ክፍለ ሀገር ይመስረት፣ ወሎ ክፍለ ሀገር ይመስረት፣ አማራ ክልል የሚባለው ነገር ይፈርሳል፣ ኦሮሚያም ይፈርሳል፣ ሶማሌም ይፈርሳል። ወደ ነበርንበት እንመለስና በዛኛው በክፍለ ሀገር የግዛት ጥያቄ ማንሳት እንችላለን። መጀመሪያ ወደ ነበረበት እንመለሳለን ማለት ነው። ያንን ማድረግ የምናደርግበት ሁኔታ ውስጥ ነው ወይ ያለ ነው አሁን? አንድ ሁለተኛ ደግሞ አንቀጽ 48ን ብዙ ጊዜ ይጠቅሳሉ። አንቀጽ 48 የክልሎች የድንበር ይገባኛል ጥያቄ ነው የሚለው። አማራና ትግራይ ክልል መካከል ላይ ደግሞ የድንበር አይደለም ጥያቄው፣ ጭቅጭቁ ያለው የድንበር ሳይሆን ጥያቄው according to our constitution አንቀጽ 46 መሰረት፣ አንቀጽ 47 መሰረት አንድ ክልል ውስጥ ያሉ ብሔር ብሔረሰብ ወይም ህዝብ በወረዳ ተዋቅሮ ከሆነ ዞን መሆን ፈልጋለሁ ካለ፣ በዞን ተዋቅሮ ከሆነ ልክ እንደ ሲዳማ ክልል መሆን ፈልጋለሁ ካለ፣ either ደግሞ ጉራጌ ክልል ውስጥ እንደነበረው ጉራጌ ዞን ላይ እንደነበረው ስልጤ ማህበረሰብ እኔ ጉራጌ አይደለሁም ብሎ የማንነት ጥያቄ ካነሳ በአንቀጽ 47 መሰረት እዛው ባለበት ክልል ውስጥ ጥያቄ ላለበት ክልል ምክር ቤት ጥያቄውን ያቀርባል። ያ ክልል ምክር ቤት ሲያቀርብ ያ ወረዳ ወይም ያ ዞን ምክር ቤት በምክር ቤት አስወስኖ ለዛ ምክር ቤት ያቀርባል። ያ ምክር ቤት በአንድ አመት ውስጥ ሪፈረንደም ያስፈጽማል። ያን ካላስፈጸመ ወደ ፌዴሬሽን ምክር ቤት ይሄዳል። ይሄ ነው ሂደቱ ህገ መንግስታዊ። ከዛ ውጭ ግን የድንበር ጥያቄ ከሆነ ቀጥታ በአንቀጽ 48 መሰረት ፌዴሬሽን ምክር ቤት ይመጣሉ ማለት ነው። በአንቀጽ 48 መሰረት። ስለዚህ በፕሪቶሪያ ስምምነት መሰረት የፕሪቶሪያ ስምምነት ምንድን ነው የሚለው? በህገ መንግስቱ መሰረት የትግራይ ግዛቶች፣ የትግራይ መሬቶች በህገ መንግስቱ መሰረት ይፈታሉ ማለት ህገ መንግስቱ ላይ ያሉ አንቀጾች እየጠቀስክ ትፈታለህ ማለት እንጂ የሌለ ነገር አምጥተህ ሌላ ሶስተኛ ዙር ጦርነት፣ አራተኛ ዙር ጦርነት ለመቀስቀስ በአማራ ክልል መንግስት ጭምር የሚወጣ መግለጫዎች እንደ ኢትዮጵያዊ፣ እንደ አንድ ኢትዮጵያዊና እንደ አንድ ዜጋ ጦርነት ቀስቃሽ የሆኑ መግለጫዎችን በከፍተኛ ሁኔታ እቃወማለሁ እኔ በግሌ። አንድ ሁለተኛ፣ ቅድም ከኔ በላይ ያለው ልጅ ያነሳው ነገር አለ። የፖለቲካ ሳይንስ ተማሪ ነኝ እያልን እኔ ይሄ ተማርን የሚሉ ሰዎች የእነሱ ድንቁርና ማለት ይቻላል አይደል ቴዲ?
ፖለቲካ ድንቁርና ማለት ይችላል።
ማለት ነው። ያ ፖለቲካዊ ድንቁርና እኔ በጣም ግራ ገብቶኛል። የቱ አንቀጽ ላይ ነው ethnic federalism የሚል ያለው? ህገ መንግስቱ ላይ ethnic federalism አለ እንዴ? የለም። Ethnic federalism የሚል የለም። ስለ ሀሰተኛ ትርክትና ወደ ሀሰተኛ ትርክት ከመምጣቴ በፊት ስለ ብሔር የሚለው ነገር ላውራ። ብሔር ሀገር ነው። ብሔር ሀገር ነው። አንድ ብሔር ሲባል ዘር፣ ጎሳ ብቻ አይደለም። ዘርና ጎሳ ከብሔር ውስጥ 1 ወይ 2፣ 1% ነው። አንድ ራሱን የቻለ ቋንቋ አለ፣ ባህል አለ፣ አሰፋፈር አለ፣ አመጋገብ አለ፣ የለቅሶ ስርዓት አለ፣ የሰርግ ስርዓት፣ መዓት ነገሮችን ይዞ ነው። ስነ ልቦና ነው ብሔር እንጂ እኔ ሻሸመኔ ተወልጄ አድጌ ወይም አርሲ ላይ ተወልጄ አድጌ አርሲ ውስጥ እየኖርኩ የኔ ስነ ልቦና በምንም አይነት ሁኔታ ከሀዲያ ጎሳ ስለመጣሁ፣ ከሀዲያ ቅድመ አያቴ ስለመጣ ብሔሬ የኔ ሀዲያ ነው ማለት አልችልም። የኔ ስነ ልቦናዬ፣ የኔ mentality፣ የኔ አስተሳሰቤ ምንድን ነው? አርሲ ነው፣ ኦሮሞ ነው። አራት ነጥብ። ብሔር የሚለው ይሄንን ነው፣ የብሔር concept። Okay፣ ሀሰተኛ ትርክት ላይ እመጣለሁ። ኢትዮጵያ ውስጥ ሀሰተኛ ትርክት እየተነገረ ያለው ለምሳሌ ያህል አንድ አሁን የቅርቡን ልንገር፣ የሩቁን ተወውና የቅርቡን ልንገር። የኦሮሞ ብልጽግና፣ የአማራ ብልጽግና፣ የሶማሌ ብልጽግና የሚባል የፖለቲካ ድንቁርና አለ። The deaf peoples can say it repeated again። Deaf ኦች ደጋግመው ይላል። የኦሮሞ ብልጽግና፣ እኔ ምርጫ ቦርድ ሄድኩኝ፣ ማነው ምንድን ነው፣ ምርጫ ቦርድ ሄድኩኝ፣ እውቅና ተሰጠኝ፣ ሰርቲፊኬት የተሰጠኝ ብልጽግና ፓርቲ ነው እንበል። ሀገሪቱ ላይ ያለው ብልጽግና ፓርቲ ነው። ብልጽግና ፓርቲ በአማራ ክልል ቅርንጫፍ ጽህፈት ቤት ነው ያለው። ብልጽግና ፓርቲ ሶማሌ ክልል ውስጥ ቅርንጫፍ ጽህፈት ቤት ነው ያለው። ብልጽግና ፓርቲ ኦሮሚያ ላይ ቅርንጫፍ ጽህፈት ቤት ነው ያለው። ብልጽግና ፓርቲ ትግራይ ላይም ሊከፍት ይችላል። Okay፣ ይሄ ተደጋግሞ ተደጋግሞ የኦሮሞ ብልጽግና፣ የኦሮሞ ብልጽግና፣ የኦሮሞ ብልጽግና የሚለው ቃል ወዴት ሊሄድ ነው? ሊጨርስ። Okay፣ 30 ሰከንድ ብቻ ስጠኝ። 30 ሰከንድ። ልክ ድሮ ነፍጠኛ፣ ነፍጠኛ ስርዓት፣ ነፍጠኛ ስርዓት፣ ነፍጠኛ ስርዓት ሲባል ወዴት ሄዷል? ለአማራ ተሰጥቷል። ማን ነው ነፍጠኛው? ማን ነው ነፍጠኛው? ነፍጠኛው አማራ ነው ወይ? በእኔ መረዳት አይደለም። ግን ነፍጠኛ የሚለውን ነገር ልክ ኦሮሞ ብልጽግና፣ ኦሮሞ ብልጽግና ተብሎ ተደጋጋሚ እንደሚነገረው ነፍጠኛ፣ ነፍጠኛ፣ አማራ፣ አማራ የሚል ነገር አይደለም። እንዴት ሆኖ ነው አማራ ነፍጠኛ የሚሆነው? በስርዓቱ እኮ ለ500 ዓመት ጭሰኛ ሆኖ የኖረ ህዝብ እኮ ነው።
Okay፣ በጣም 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 interesting የሆነ ሀሳብ ነው ያነሳው። ሌሎቻችሁ mute አድርጉ። እኔ የፖለቲካ አውዱን በዚህ ደረጃ ብሰማው ደስ ይለኛል። አሁን ህዝብ ማወቅ ስላለበት ነፍጠኛ አማራ አይደለም ብለሃል። በነፍጠኛ ስም የተገደለ ወላይታ፣ ሲዳማ፣ ከምባታ ልትነግረኝ ትችላለህ ወይስ በነፍጠኛ ስም የተፈናቀለ?
አዎ፣ I can tell በቅርብ በቅርብ።
ባለፉት
በቅርብ በቅርብ yeah እነግርሃለሁ።
Okay፣ ልነግርህ ላደራጅልህ። ባለፉት 20 እና 30 ዓመታት ነፍጠኛ በሚል ስም ከሰፈሩበት አካባቢ ተፈናቅለው ወደ ተወለዱበት ቀዬ ወይም ደግሞ ወደሚመስላቸው አካባቢ እየሄዱ በነፍጠኛ ስም የአማራው ማህበረሰብ ነው ወይስ ሌሎች ብሔሮችን ልጠቅስልኝ ይችላል?
አማርኛ ቋንቋ ተናጋሪዎች በርካታ ከምባታዎች፣ በርካታ ሀዲያዎች እኔ ያለሁበት አካባቢ ላይ ከወንጂ ተፈናቅለዋል።
በነፍጠኛ ስም?
Yeah፣ አሁን አሁን ማለት ነው። አሁን አሁን በቅርብ መተሃራ ላይ ተገለው፣ መተሃራ ላይ ተገለው ጉድጓድ ውስጥ ተቀብረዋል። ሀዲያዎች እና ከምባታዎች፣ ወላይታዎች የእኛ ዘመዶች። ማን ገደላቸው? እሱ ነው ጥያቄው።
በጣም ጥሩ።
ኦፕሬተሩ ማን ነው ነው?
ጥሩ አመጣልኝ። አሁን በደንብ እንደዚህ በጥራት ስናወራ ፍንትው ያለውን ነገር እንይዛለን። ገዳዮቻቸው ማንም ሊሆን ይችላል። እነሱ ከሚናገሩት ቋንቋ የተለየ ቋንቋ ወይም አማርኛ ቋንቋ ስለተነገሩ አማራ ናችሁ በሚል እሳቤ ነው የገደሏቸው ወይስ ከከምባታ መምጣታቸውን አውቀው ግን ነፍጠኛ ስለሆኑ ነው የገደሏቸው? ይሄ መጠናት አለበት። Intention ኣቸው።
ሁለት ነገር እዚህ ኢትዮጵያ ፖለቲካ ውስጥ ሁለት ነገር ሁሉም ሰው ጠንቅቆ ማወቅ ያስፈልጋል። አንደኛ ነፍጠኛ አማራ አይደለም። ሁሉም ብሔር ብሔረሰብ ነፍጠኛ ነው። የስርዓቱ ኢህአዴግ ትግሬ ብቻ አይደለም፣ ሁሉም ብሔር ብሔረሰብ ነው። In fact ህወሀት ትግሬ ብቻ አይደለም። የህወሀት አባላት ትግሬዎች ብቻ አይደሉም። የብአዴን አባላት አማራ ብቻ አይደሉም። የኦህዴድ አባላት ኦሮሞዎች ብቻ አይደሉም። In fact ወደዛም ከመጣን ማለት ነው።
በጣም ጥሩ፣ okay። መስመር እያስያዝን ኢህአዴግ ከስልጣን ሊወድቅ አካባቢ የወቅቱ የደኢህዴን ሊቀመንበር የነበረችው ወይዘሮ ሙፈሪያት ካሚል እና አቶ ጌታቸው ረዳ የወቅቱ የውጭ ጉዳይ ሚኒስትር ዴታ ነበሩ። ሬዲዮ ፋና ላይ ውይይት አድርገው ነበር። የሬዲዮ ፋና ስራ አስኪያጅ ነበር በሰዓቱ ያወያያቸው፣ ብሩክ ይባላል። ብሩክ የሚባል ሰው ኪሳችንን መዋጥ ካለብን አሁን መዋጥ አለብን ብሎ የተናገረው ንግግር አለ። የኦሮሞን ህዝብ እንደ ህዝብ ጠባብ በሚል የኦሮሞ ህዝብ ሲገለጽ ኖሯል። የአማራ ህዝብ ደግሞ ነፍጠኛና ትምክተኛ በሚል ሲገለጽ ኖሯል በሚል የተናገረውን ታስታውሳለህ?
በደንብ አስታውሳለሁ። ስህተቱ እሱ ነው። ትልቁ ስህተት እሱ ነው። እሱ ስህተት
አሁን ከዚህ ንግግር በመነሳት እያንዳንዱ ግድያዎች ሰዎቹ ከምባታም፣ ሀዲያም፣ ወላይታም ሲዳማም ሊሆኑ ይችላሉ። ገዳዮቻቸው ግን ነፍጠኛ ሲባል automatically mind ኣቸው ላይ የሚመጣው
አማርኛ ቋንቋ ተናጋሪ ነው። አማርኛ ቋንቋ ተናጋሪ ነው።
አሁን እኮ
ከተሜውን ነው፣ ዘር አይደለም።
ጥያቄ በደንብ ስሙ፣ መሀል ላይ አልገባብህም። እንደ መንግስት ነፍጠኛና ትምክት የሚለውን ስም ለአማራ ህዝብ ተሰጥቷል።
እሺ ቀጥልሽ።
ጠባብ የሚለው ለኦሮሞ ህዝብ የተሰጠ መጠቀም የሌለብን ስህተት ነው፣ ማረም አለብን የሚል ንግግር ተናግሯል። ይህን ሰምታል። ስለዚህ አቶ ጌታቸው ምናልባት lately ወጣት ናቸው። Lately ማነው እኔ እያወራሁ እያለ please መሀል ላይ አትግቡ። ከአሁን ወደ ታች አውራ please ልጨርስ። ከአቶ ጌታቸው እኮ ነገርኩህ እኮ አመኑ። እንደ መንግስት በእነዚህ ሁለት ትርክቶችን ሰርተን ስንጠቀምና ፖለቲካ statement ኣችንን ስናሰማ ነበር። ይሄ ስህተት ነው አሉ። አሁን እሳቸው
ስህተት ነው። እኔም ስህተት ነው ነው የምለው እኮ።
Okay። ስለዚህ አሁን ነፍጠኛ የአማራ ህዝብ ነው እኮ ማለት በእሳቸው ንግግር
አይደለም፣ ስህተት ነው። እሱ ነው ስህተቱ። እሱ ቦታ ነው የምንለያየው። እሷች point ላይ ነው የምንለያየው። ነፍጠኝነትን ለአማራ ሰጥተን ስንተርክ የነበረው ስህተት ነው። ጠባብነትን ለኦሮሞ ስንሰጥ የነበረው ስህተት ነው።
ግን እኮ ተራኪዎቹ
እንስቀላቸው እነሱን።
ተራኪዎቹ፣ እኔ ለምሳሌ ተናጋሪው ነኝ። ተናጋሪው ይሄ ንግግሬ ራስ ጎልድን attack ለማድረግ ነው። በዚህ አውድ ስር የምናገራቸው ንግግሮች ሁሉ ራስ ጎልድና መሰሎችን የሚገልጽ ነው ብዬ ተናጋሪው እኔ ካመንኩኝ፣ አንተ አድማጩ ደግሞ አይ ትክክል አይደለም እንደማለት ነው እያልክ ያለው። አሁን እነሱ የመንግስት ሰዎች
Let me እኔ
ልጨርስ። ኢህአዴግ እንደ ኢህአዴግ እንደ ፓርቲ ይሄ ጥፋት መሆኑን አምኗል አይደል?
ጨርስ ጨርስ ጨርስ፣ እኔም ጨርሳለሁ። ማለት back forth አናርግ።
በዋነኛነት የትርክቱ ፈጣሪዎች ወይም ደግሞ ደራሲ በመባል የሚከሰሱ አካላቶች እንዲህ አድርገናል መታረም አለበት ስህተት ነው ብሎ ካመኑ እንዴት ነው አንተ አድማጩ ስህተት ነው ስህተት አይደለም ልትል የምትችለው? አይጋጭም ወይ ነው?
እኔ ስህተት አይደለም አላልኩም እኮ ቴዲ።
አማራን አይደለም እኮ እያልኩ ነው። አማራን
ቆይ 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 ቆይ፣ ማን ነው ይሄ የብሔር ጭቆና ብሎ ዩኒቨርሲቲ ላይ እንትን ያለው?
ዋለልኝ።
ዋለልኝ። እዛች ቦታ ነው ችግሩ የሚነሳው። የአማራ ገዢ መደብ ብሎ ጀመረ። ጨቋኝ የአማራ ገዢ መደብ ብሎ ጀመረ። እሷን በደንብ መተንተን አለባት። Yes፣ ጨቋኙ የአማራ ገዢ መደብ ነው። Yes፣ የአማራ ገዢ መደብ ነው የሚለውን እንዴት እንተንትነው? Look፣ ፍቅር እስከ መቃብርን ያነበበ ሰው ፊታውራሪ መሸሻ የደብረ ማርቆስን ከተማ ነዋሪ ሆነው የጎጃምን አርሶ አደር ሲጨቁኑ ሲበዘብዙ የኖሩ ሰው መሆኑን መጽሐፍ ተጽፏል። Okay፣ on the contrary ደግሞ ራስ መስፍን የጎበና ዳጬ ልጅ አርሲንና ሸዋን ሲበዘብዙ ኖረዋል።
ጎበና ዳጬ አማራ በደሙ ኦሮሞ ነው። በደም እኔ ማአት ሀዲዮችን ፊውዳሎችን ልጠራልህ ይችላሉ። እነዚህ መደባቸው ጨቋኝ የአማራ ገዢ መደብ ብሎ ዋለልኝ define አድርጎ ተነሳ። ያቺ ነገር ስትራገም መጣች መጣች መጣችና አሁን አሁን ለ genocide ለማመቻቸት ወይም ደግሞ የትግራይን ሕዝብ ለመምታት ጸጉረ ልውጥ፣ የቀን ጅብ፣ ጁንታ እየተባለ ህወሓትን ትትቶ ምንም የማያውቁ የትግራይ ተወላጆች ላይ የደረሰው ትላንት ያየነው በደል ነው። አሁን ደግሞ ይሄ ትላንት ከትላንት ወዲያ ደግሞ የተሳሳተ ትርክት በመፍጠር ጨቋኝ የአማራ ገዢ መደብ የተባለውን በደንብ define መደረግ ሲገባው ዛሬ ምን እየተባለ ነው? መንግስቱ ኃይለማርያምን ኦሮሞ ነው፣ ኃይለስላሴን ይዘሉታል። አሁን ጭቆናው ምንድን ነው? ጭቆናው ምንድን ነው? ይሄ ዘር መቁጠር ነው ለጭቆና አይደለም። ፊታውራሪ መሸሻ ጎጃም አርሶ አደሮችን ሲጨቁኑ ከእንትን መጥተዋል። ስለዚህ ጨቋኝ አማራ ህዝብ አይደለም። የአማራ ገዢ መደብ ብሎ እሱ አሳሳተ ወይ በደንብ define አልተደረገም። ነፍጠኛ ስርዓት ነው። ያ ስርዓት ደግሞ እነ ጎበና ዳጬን ይጨምራል። የኔንም አጎት ቀኛዝማች ግራዝማች ሎጲሶንም ይጨምራል። ቀኛማች ስዩምንም ይጨምራል። ቀኛማች ሎቤንም ይጨምራል። እነዚህ ሁሉ ነፍጠኞች ናቸው። Okay። ስለዚህ I'm sorry። ስለዚህ አማራ ነፍጠኛ አማራ ነው የሚለው የተሳሳተ ትርክት ነው። ነፍጠኛ አማራ ብቻ አይደለም። አማራ ነው ብለን ግን የአማራ ህዝብ ስናፈናቅል ነበር፣ አማርኛ ቋንቋ ተናጋሪን ስናፈናቅል ነበር ነው ያለው ሰውየው። አማራ ጎጃሜ፣ ጎንደሬ፣ ሸዋ ብቻ አይደለም የተፈናቀለው፣ ሁሉም ሌላው አማርኛ ቋንቋ ተናጋሪ ነው የምንለው። አመሰግናለሁ።
Okay፣ ክቡራትና ክቡራን፣ ፍርዱ ለእናንተ ለምታደምጡ ሰዎች ፍርዱ ለእናንተ። እዚህ ጋር ግን የምታደርጉት ውይይት ከዚህ በኋላ የሚናገሩ ሰዎች አሉ። እናንተ ናችሁ ፍርድ የምትሰጡት። የምታዘቡትን የታዘባችሁ እንደሆነ ተስፋ አደርጋለሁ። እሺ አናግራቸው። 8 ደቂቃ አለ።
እኔ ነኝ ማለት ማን ነው አሁን እኔ ነኝ የሚል?
ይታያችሁ ማን ነው?
ከተደበቅማ
እኛ ትታየን እኮ ውረድና ድጋሚ ላስገባ። ይታያችኋል? እኔ አይታየኝም።
ውጣና ሰላሌ ነቀምት ድረስ ነው፣ ረጅም ርቀት ነው።
አንዳንድ ቁጥር
እኔ እጨርሳለሁ። አንተ
አንዳንድ ቁጥር ላክልኝ። Follow back ስላልመለስኩ አስታውሱኝ comment ላይ። እሺ አናግራቸው። 8 ደቂቃ።
ያው ወንድማችን ሲመጣ
የወረደ መስሎኛል። እዚህ ጋር የሚታየኝ እሱ አይታየኝም።
እኔም አይታየኝም። ቦታዋ ራሱ ክፍት ናት። Okay፣ አሁን ወንድማችን ሲናገር የነበረው ነገር እሱ የሚነግረን እሱ የሚያስበውን የሚያምንበትን ነገር ነው። መሬት ላይ የሆነው ጉዳይ ደግሞ ቴዲ የተናገረው ነው። ነፍጠኛ አማራ አይደለም፣ አማራ ብቻ አይደለም። እናውቀዋለን እኮ ወንድማችን፣ አንተ የነገርክን ነገር ነፍጠኛ መሳሪያ ያነገበ ጦርነት ምንድን ነው ነፍጥ የተሸከመ ሰው ነው። ትክክል ነው። የኦሮሞም ነበረ፣ የደቡብም ሰው ነበረ፣ የትግራይም ነበረ። ዋጋ ግን የከፈለ አማራ ብቻ ነው። ይህንን ማመን አለብህ። ወይም ደግሞ ሌሎችን ልታመሳስል የምትሞክረው ነገር እዚህ ጋር ነው። እንደውም ትልቁ ስህተት የሚሰራው ቴዲ ምን መሰለህ? ያው ከዚህ በፊትም እንደ ምሳሌ የምጠቅሳት አንድ ነገር አለች። አንድ ዶክተር 30 በሽተኛ ቢመጣ ሊታከም 30 የተለያየ በሽታ ቢኖረው በሽተኛው በሙሉ አንድ መድኃኒት የሚያዝዝ ከሆነ probably አንድ ሰው ነው ሊያድን የሚችለው፣ 29ኙ ያልቃሉ፣ wrong መድኃኒት ስለታዘዘላቸው ማለት ነው። ትክክል እኮ ነው ይሄ። ለሁሉም በሽተኛ አንድ አይነት መድኃኒት አታዝዝም። ይሄ እኮ logically scientifically ትክክል እኮ ነው። እኛ እዛ ሀገር ላይ የተፈጠረውን ችግር የሁሉንም አንድ አይነት አድርገን የምናቀርበው ከሆነ ወደፊትም ችግራችን አይፈታም። ይህንን ማመን አለብን። ይሄን የአማራ ስለሆንኩኝ ለአማራ የተለየ ነገር ይደረግለት ማለት አይደለም። በቃ እያንዳንዷ በሽታ ራሷን የቻለ የራሷን ለበሽታ ለችግሯ የሚመጥን መድኃኒት አለ። ሁላችንም እኩል ጫማ አይደለም የምናደርገው። ቴዲ አሁን ሰሞኑን እግር አድጓል፣ ረጅም ጫማ አድርጋል ተብሏል። ግን ያንተን ጫማ ባደርገው ለእኔ አይሆንም። ከጠበበ ቆዳዬን ይልጠዋል፣ ከሰፋ።
ስራመድ ጠልፎ ይጥለኝ ነው። ፖለቲካችንም ልክ እንደ ጫማ ነው መሆን ያለበት። ለተወሰነ ጊዜ እስክናድግ ድረስ አንድ አይነት ነን፣ ሁላችንም ተመሳሳይ ነን ብለን እስክናምን ድረስ እዛች ሀገሪቱ ላይ የተፈጠረው chaos it's not the same፣ አንድ አይደለም። እዚህ ጋር መተማመን አለብን። ትክክል እኮ ነው ወንድማችን እኮ የተናገረው። ነፍጠኛ ይሄ በዝባዥ ጨቋኝ የሚባለው በየብሔሩ ውስጥ ተሰግስጎ ነበር ሁሉም ቦታ ላይ ተመርጦ፣ ግን በዚህ ስም ዋጋ የከፈለው አማራ ብቻ ነው። ይህን እየመረረ መዋጥ አለብን። ይህን ደግሞ የምናቀብ እና በጣም እኮ የሚገርም እኮ ነው። እናት ልጇን እንዳዘለች በቀስት የእናት አንጀትና የልጅ አንጀት የተወጋና የተገደለች አማራ ላየውም ልትለን ነው። ይሄ ነፍጠኝነት የሚባለው ስያሜ ወይም ኮድ የእናትና የልጅን አንጀት አገናኝቶ በቀስት አስገድሏል። ልትክድ ትችላለህ። መሬት ላይ ያለው ነባራዊ ሀቅ ግን ይሄ ነው። አንተ መካድ ትችላለህ። እኛ ግን በአይናችን ያየነው ይሄንን ነው። መተከል ላይ እናትና ልጅ በቀስት አልተገደሉም ወይ? አንጀታቸው አልተገናኘም ወይ በቀስት? ልትክድ ነው። ይሄንን ነፍጠኝነት የዚህን ያክል ዋጋ ያስከፈለው አማራ ነው። እኔ እንደ አንድ የአማራ ልጅ የኦሮሞ ወይም የሀዲያ ልጅ በእንደዚህ አይነት መልኩ ባለመገደላቸው እጅግ በጣም ደስተኛ ነኝ። ያ ጭካኔ የሞላው ዘግናኝ አገዳደል ግን በዚህ አሁን በጠራው ስያሜ በነፍጠኝነት በጨቋኝነት ለአማራ ነው ኮዱ የተሰጠው፣ አማራ ነው ዋጋ የከፈለበት። ይህን ማመን አለብህ። 3699 ጊዜ ራስን check ብታደርግ ይህን ሀቅ አትነቀንቀው። አንተ ልትነቀንቅ ትችላለህ። የዚህ እኮ አርኪቴክት የሆኑት የመንግስት ባለስልጣኖች እየወጡ እኮ ተናግረዋል። እርግጥ ነው ጭቆና በዓለም ላይ ሁለት አይነት ጭቆናዎች አሉ። አንደኛው የመደብ ጭቆና የሚባል አለ። ሁለተኛው የዘር ጭቆና አለ። ዓለም ያስተናገደቻቸው ሁለቱም ጭቆናዎች ነበሩ። ኢትዮጵያ ውስጥ ግን የዘር ሳይሆን ይሄ አማራ የበላይ ሌሎች የበታች አይነት የጭቆና አይነት ሳይሆን ሲሆን የነበረው የመደብ ጭቆና ነው። በነገራችን ላይ የመደብ ጭቆና ዛሬ ድረስ አለ። የመደብ ጭቆና ማንን ይመለከታል መሰል? ሀብታምና ድሃ፣ ትንሽና ትልቅ፣ ባለስልጣንና የባለስልጣንን ገረድ ካድሬ። ይሄ የመደብ ጭቆና ነው። አንዱ ከላይ ይሆናል፣ አንዱ ከታች ይሆናል። የመርገጥ የመረጋገጥ አይነት አንዱ ከላይ ይሆናል፣ አንዱ ከታች ይሆናል። የመርገጥ የመረጋገጥ አይነት አንዱ ከላይ ይሆናል፣ አንዱ ከታች ይሆናል። የመርገጥ የመረጋገጥ አይነት አንዱ ከላይ ይሆናል፣ አንዱ ከታች ይሆናል። የመርገጥ የመረጋገጥ አይነት አንዱ ከላይ ይሆናል፣ አንዱ ከታች ይሆናል።
Mute አድርገኛል።
የመርገጥ የመረጋገጥ አይነት አንዱ ከላይ ይሆናል።
Mute አድርገኛል። ድጋሚ ላክ። ለምን እንደሆነ አላውቅም። እምቢ አለኝ mute ላደርገው ብዬ ድጋሚ ላክ ዶክተር። እሺ።
Okay፣ ይቅርታ። ጭቆና ሁለት አይነት ጭቆናዎች እዛ ጋር ነው ያቋረጠኝ። የመደብና የዘር ጭቆና አለ። ይህ በዓለም ላይ ያሉ ጭቆናዎች ናቸው። ኢትዮጵያ ውስጥ የመደብ ጭቆና የተደረገው እውነቱ ያ ነው። ፖለቲካው ግን ተበርዞ ምንድን ነው የሆነው? የዘር ጭቆና እንደነበረ ተደርጎ አማራ ጨቋኝ፣ ሌላው ተጨቋኝ ተደርጎ ተሳለ በዚህ ትውልድ። ከዛ አማራ ዋጋ ከፈለበት። ልትክድ ትችላለህ። እርግጥ ነው ሌሎቹ በተለያየ መንገድ ጉዳት ደርሶበታል። የኦሮሞ ልጅ ሞቷል፣ የትግራይ ልጅ ሞቷል፣ የሀዲያ ሁሉም ሞቷል። ግን አገዳደላችን ግን ይለያያል። ይሄን የምናገረው እኔ አማራ ስለሆንኩ አይደለም። መፍትሄ ስናስቀምጥ ዘለቄታ ያለው ከኛ በኋላ እኛ 60 70 ዓመት የምንኖር ሰዎች አይደለም። ካሁን በኋላ ግማሹን እድሜያችንን አብዛኞቻችን ኖረናል። ከኛ በኋላ ለሚመጣው ትውልድ ግን የነበረው ነባር የችግሩን ትክክለኛ ቅርጽና ቀለም አውጥተህ surgery መስራት አለብን። እኔ የራሴ አማራ ስለሆንኩ የተለየ ነገር ይደረግልኝ አይደለም። እያንዳንዷ የተፈጠረችዋ ነገር በትክክል ቅርጿና ቀለሟ መታወቅ አለበት። ከዛስ ለትክክለኛ ቅርጽ ትክክለኛ የሚመጥን መፍትሄ ታስቀምጣለህ። ዘለቄታ ይኖረዋል እንደዚህ አይነት አካሄድ እንጂ እኔ ለምሳሌ ኦሮሞ በዘሩ ተመርጦ ቢገደል እንደ አማራ እኔ እንደ አማራ ልጅ ለምን ይሆናል ብዬ ነው የምከራከር። ሁሉም እኮ ተገድሏል እኮ። ግን አገዳደላችንን ካየው የበሽታውን በቃ ባህሪውን ካጠናው አንድ አይነት አይደለም። ለዛ ነው በሽታው የተለያየ ከሆነ የምናስቀምጠው መፍትሄ የተለያየ መሆን አለበት። ያ ደግሞ ለዘለቄታ ስለሚጠቅመን ነው እንጂ አንዱን አስበልጦ አንዱን ለማሳነስ አይደለም። ወንድማችን አንተ አእምሮ ውስጥ ያለው ነገር እኛ አእምሮ ውስጥም አለ። መሬት ላይ ግን ነባራዊ የሆነው የተፈጸመው ነገር ግን opposite እንደዛ አይደለም። ከዛ ውጪ በድንበርና በክልሎች ዙሪያ ህገ መንግስትን refer እያደረግ ብዙ ነገር ተናግረሃል። አንተ ያልገባህ ወይም መንካት ያልፈለግከው ነገር ግን በተለይ ወልቃይት አካባቢ፣ ያ አካባቢ ህገ መንግስት፣ አንተ ዛሬ የምትቀበለው ህገ መንግስት ከመጻፉ በፊት በኃይል በጉልበት እንደተወሰደ የወሰዱት ሰዎች መስራች የነበሩት ነግረውናል። ስለዚህ ከነሱ ነው ማመን ያለብን ሁኔታውን፣ የወልቃይት ጉዳይ በህገ መንግስት አለመሄዱን፣ በጉልበት መወሰዱን፣ ወደ ሱዳን exit እና entry point, corridor point ስለነበረ፣ በዛ strategic ቦታ ስለነበረ ህገ መንግስት ከመጻፉ በፊት እንደተወሰደ እኮ የነገሩን የህወሀት መስራች የሆኑ ሰዎች ናቸው። ስለዚህ ያንን አካባቢ በህገ መንግስት ልትፈታው አትችልም። ህገ መንግስቱ የባሰ ኬሮሲን፣ ዲዝል፣ gasoline ነው የሚጨምርበት አካባቢው። ምንም የሚያመጣው መፍትሄ የለም ነው የምልህ። Check ማድረግ ትችላለህ። መሬት ላይ ያለው ነገር ነው የምነግርህ ያለሁት። አንድ የነስ okay the other way ደግሞ በህገ መንግስቱ ደግሞ አንተ የምታምን ከሆነ ቅድም አንተ በነገርከን procedure መሰረት እኮ ጥያቄ ካላቸው እዛ አካባቢ ያሉ ሰዎች መጀመሪያ በሚኖሩበት አካባቢ ባለው ክልል ምክር ቤት ሂደው ያቅርቡ። እኛ ይሄ ችግር አለብን። ከዛ ክልሉ የማይፈታው ከሆነ ወደ ፌዴሬሽን ምክር ቤት ይመራ። በዛ መልኩ ነው ጥያቄው መቅረብ ያለበት አልኩ። ተደረገ እኮ ቴዲ፣ አልተደረገም? ይሄ ነገር ተደርጓል እኮ። ላለፉት እኮ 30 ምናምን ዓመት ያም እኮ ተደርጎ ተሞክሯል። እምቢ አሉ። ይህን ማወቅ አለብን ወንድማችን። አካባቢው እዛ ተወልደው ያደጉ ሰዎች ብዙ ዋጋ ከፍለዋል። አንተ ብዙ የምታውቀውም አይመስለኛል አካባቢ። በነገራችን ለዛ አካባቢ ከ32 ዓመት በላይ ሆኗቸዋል። አንዳንዶቹ ይኑሩ ይሙቱ ሳይታወቅ። አንተ እዚህ የምጠራው አካባቢ በህገ መንግስት ምናምን የምትለው አካባቢ የወልቃይት ተወላጆች ነው የምልህ፣ ከ30 ምናምን ዓመት በላይ ይኑሩ ይሙቱ ሳይታወቅ ዋጋ የከፈሉ የወልቃይት አማሮች አሉ። ይህንን ማወቅ አለብህ። ከህገ መንግስት ጋር የሚያያዝ ጉዳይ አይደለም። በጉልበት ነው የሆነው። ይህን ብታሰምርበት ጥሩ ነው። የክልሎችንም አፈጣጠር በሆነ በተወሰነ መልኩ ጠቀስ አድርገሃል። አንድ ክልል የሚፈጠረው የተመሳሳይ ቋንቋ፣ ስነ ልቦና፣ ባህል የመሳሰሉ ነገሮች አንድ ላይ ሆነው ህዝቡ ተማክሮ በዛ መልክ ነው ክልል የተፈጠረው። Fine። ግን ወልቃይት ላይ ያለውት ሰዎች ተማክረው ነበር እንዴ? አንተን ጠይቀህ ወልቃይት ላይ ያሉት ሰዎች ስነ ልቦናቸው፣ ባህላቸው፣ ሃይማኖታቸው የመሳሰሉ ቋንቋቸው ተጠንቶ፣ ተመሳሳይ መሆኑ ተጠንቶ፣ ሰዎቹ ተጠይቀው ክልል በዚህ መልክ ነው መዋቀር ያለበት ተብለው ተማክረው ነበር ወይ ነው? እሱን ተወው ወልቃይትን። አንተ የመጣህበት የሀዲያ አካባቢ የደቡብ ክልል ይሁን የሚለው የደቡብ ህዝብ ስብሰባ ተቀምጦ ወስኗል፣ ተጠይቋል፣ ይሁን ብሎ ተስማምቶበታል። ስለዚህ የምትነግረን የምታስበውን ነው። መሬት ላይ የሆነው ነገር ግን is different። ይህን ማመን አለብን። ማንም እዛች ሀገር ላይ በህዝብ ደረጃ ክልሎች ሲዋቀሩ ህዝብ ተማክሮ፣ ህዝብ ተጠይቆ በዚህ በዚህ መልኩ እንዲህ እንዲህ አይነት ነገር ይደረግልህ የተባለ አንዳችም ነገር የለም። ህገ መንግስቱም ሲጻፍ በተመሳሳይ፣ ክልሎችም ሲዋቀሩ በተመሳሳይ፣ ድንበር ጭራሽ የለም። ድንበር የተሰመረ መሬት ላይ deline ወይም demarcated የሆነ መስመር የለም። ለዛ ነው በየቀኑ እየተነሳ ጦርነት የምንገጥመው። ከዛ መጨረሻ ላይ የህወሓትን፣ እሺ አንድ ደቂቃ፣ የህወሓትን ጉዳይ ወደ ህዝብ ያወረዱት እራሳቸው የህወሓት ደጋፊዎች ናቸው። ይህንን ማወቅ አለብን። እኛ ህወሓትና የትግራይ ህዝብ አንድ አይደሉም። ህወሓት የፖለቲካ ፓርቲ ነው፣ የትግራይ ህዝብ ግን ህዝብ ነው። የፖለቲካ ፓርቲ መንግስት ይወድቃል፣ ህዝብ ግን ቋሚ ነው፣ ነዋሪ ነው እያል በብዛት እንከራከር የነበርን የትግራይ ሰዎች ያልሆን አማሮች እኛ ነበር። እነሱ ግን መጥተው አይ ትግራይና ህወሓት አንድ አይነት ነው እያሉ ራሳቸው ሲከራከሩ ነበር። ትክክል እኮ አንተ አሁን እደግፈዋለሁ፣ ግን የህወሓትንና የትግራይን ህዝብ አንድ ያደረጉት የወያኔ ደጋፊዎች ናቸው። እኛ ልትወቅስ አትችልም። ቴዲ ጨርሻለሁ። Maybe አንድ እድል ከሰጠ የመጨረሻ አንድ point እንጨምራለን።
እናወራለን እናወራለን። ይሄ ከዘመነ ኦሪት ጀምሮ ሲያወራ የነበረ ህዝብ ነው። እንተነትናለን። ክርስቶስ እስኪመጣ ድረስ እንግዲህ እየተነተነን እንቆያለን። ቢወራ ቢወራ አያልቅም። እንመዛለን እንደ ብርድ ልብስ እንደ ክር። ገና እነ መስፍን ያሉ ያወራሉ፣ እነ ቄሮ ያሉ፣ ሌሎችም ይገባሉ። አንድ ሰዓት ከምናምን እንቆያለን። ከዚህ በኋላ ጆሮአችሁ አልሞላም አይደል? አይሞላም። ስለዚህ ፈጣሪ ይመስገን ጆሮንም አፍንም ከቆጣሪ ያልሰራ አምላክ እንጂ አፋችን የተሰራው ከቆጣሪ ቢሆን ኖሮ እያንዳንድ በዕዳ ተይዘ ነበር። እግዚአብሔር ቸር አምላክ ነው መቼስ። እሺ፣ ይሄ ከህዝብ ጋር መለጠፍ የምትሉትን ነገር በነገራችሁ ላይ እኔ የፖለቲካ ፓርቲ በመሰረት የመጀመሪያ ስራዬ ፓርቲን ከህዝብ ጋር መለጠፍ ነው። አልለጠፍ ቢለኝ እንኳን የሚለጥፉልኝ ሰዎች ጋር ሄጄ እንዲለጥፉልኝ technical እና tactical ጉዳዮችን እንሰራለሁ። ይሄ ፓርቲ የእናንተ ህዝብ ነው፣ ይህን ፓርቲ እናጠፋለን፣ እንመጣላቸዋለን እንዲሉ አደርጋለሁ። ንግግሬ ገብቷችኋል? አንዳንድ ፖለቲከኞች እራሳቸው ህዝባዊ ቅቡልነት ሲያጡ ባላንጣዎቻቸው ጋር ሄደው የህዝብ ፓርቲ አድርጉልን ይላሉት። በ system ነው የሚገቡባቸው። እንደዚህ ቀጥታ መጥቶ አይነግሯቸውም። Then አንዳንድ ሞኝ ፖለቲከኞች ይለጥፉላቸዋል። Then ድጋፍ ያገኛሉ። እስከ ዕለተ ሞት ድረስ፣ እስከ መቃብር ድረስ አብረዋቸው ይጓዛሉ። ኮንክሪት ላይ የተመሰረተ ድጋፍ ያገኛሉ። ይሄ እነሱ ማድረግ ያልቻሉትን ባላንጣዎቻቸው እያደረጉላቸው ነው። ለዛ ነው እና ብዙ ጊዜ አንዳንድ ፖለቲከኞች ፓርቲዎቹ እንኳን ህዝብ ላይ ቢለጠፉ እናንተ ለዩዋቸው የምለው አዋቂውንም ያላወቀውንም ምሁሩንም መሀይሙንም አንድ ላይ አሰልፋችሁ የሆነ በለስ ሲቀናችሁ እንዳትገድሉት በሚል ነው። እና ፖለቲካን በፖለቲካ ቋንቋ እየነጣጠለን እናወራ የምለው ለዛ ነው። አሁን ያለንበት አዘቅት ውስጥ የሚገባ ነው። አንድም በፓርቲዎች የተሳካለት ፕሮፓጋንዳ፣ ሁለትም ደግሞ በባላንጣዎቻቸው አላዋቂነት በሚያራምዱት ፕሮፓጋንዳ እነሱ ህዝብ ላይ መለጠፍ ወይም ደግሞ ህዝብ ገዢ ሀሳባቸውን እንዲገዛ ማድረግ የሚገባቸውን ስራ እናንተ እየሰራችሁላቸው፣ ከታች ከታች እየሰራችሁላቸው እየሰራችሁላቸው አጣበቃችኋቸው ዘንድ ይህን ፓርቲ አጠፋለሁ ስትል እኛን ልታጠፋ ነው የሚል እሳቤ ፈጠሩ ህዝቡ ማለት ነው። ለዛ ነው እስከ ዕለተ ሞት ድረስ ሳይወዱ በግዳቸው ፓርቲው ጦርነት ውስጥ ሲገባ ህዝቡ አብሯቸው የሚሰለፈው ነው። I think ንግግሬ ግልጽ ነው ብዬ አስባለሁ። ሁለት ሰው ከገባችሁ በቂ ነው። ሁለት ሰው ከገባችሁ በቂ ነው። ሁላችሁም ግድ የላችሁም፣ እንዲገባችሁ አይጠበቅም። የሆነው ነገር ይሄ ነው እና ይሄ በተለይ ጠባብና ትምክተኛ ወይም ደግሞ ነፍጠኛ የሚለው እሳቤ ግን አሁን ይሄ የሀሰት ትርክት ዛሬ ካሳ እንከፍላለን፣ ዛሬ በደለኞችን ይቅርታ በደለኞችን ለፍርድ እናቆማለን የሚለው እሳቤ ላይ ደረስ ነው። በዛ ምክንያት ነው እና እሱንም እየነካካችሁ የሀሰት ትርክቱ ምንድን ነው የሚለውን ማለት ነው። እሺ ቄሮ 8 ደቂቃ አለ።
Okay, thank you ቴዲ፣ በድጋሚ እድሉን ስላገኘው። ማለት የምፈልገው ነገር አሁን እኔ በምንወያይባቸው በምናነሳቸው ርዕሶች ላይ መነሻችን ምንድን ነው፣ መድረሻችንስ ምንድን ነው፣ ምንስ መሆን አለበት ከሚለው ነገር ጋር ነው ማንሳት የምፈልገው። ምናልባት እያወራን ያለ ነው ኢትዮጵያ ስለምትባል ሀገር፣ ኢትዮጵያውያን ስለሚባሉ ህዝቦች እና ስለ ኢትዮጵያ politics ነው። ስለዚህ ኢትዮጵያ የምትባል ሀገር በምን አይነት ሁኔታ ላይ ትገኛለች? የኢትዮጵያ ህዝቦች ምን አይነት ሁኔታ ላይ ይገኛሉ? የኢትዮጵያ ፖለቲካስ በምን ደረጃ ነው ያለው የሚለው ላይ በሰፊው ጊዜ ወስዶ መተንተን ቢቻል ችግሮችን ለመቅረፍ ያግዘናል ብዬ አስባለሁ። ነገር ግን እዚህ ጋር የሚነሱ ነገሮች ከዛ አንጻር እየሆኑልኝ አይደለም እና ምናልባት እዚህ ጋር የተሰበሰብን ሰዎች አሁንም የምንናገረው ሰዎችም ሲያደምጡን እኛም ራሳችንን እንግለጽ ብንል ኢትዮጵያውያንን ስለ ኢትዮጵያ ሕዝቦች ጉዳይ ነው የምናወራው። ኢትዮጵያ ስለምትባል ሀገር ነው የምናወራው። እንደ ዜጋ ደግሞ ስለ ኢትዮጵያ politics ነው የምናወራው ብለን ነው ራሳችንን የምንገልጸው። ምናልባት ሁላችንም እንደ ዜጋ ኢትዮጵያውያንን የሚል መገለጫ ይኖረናል። ምናልባት ትውልደ ምናምን የሚባል ነገር ያለ ነገር ይኖራል እና ያንን እኔ ዜግነት መንፈጊያ አላደርገውም። እንደ ዜጋ ዜጋ የሚል ስያሜ ነው የምሰጠው። እንደ ወንድም እንደ ወንድም እንደ ዜጋ ነው የማየው እዚህ ጋር ያሉትን ሰዎች በሙሉ። እና ግን ስለ ኢትዮጵያ፣ ስለ ኢትዮጵያ ሕዝቦች እና ስለ ኢትዮጵያ politics እያወራን ከሆነ ኢትዮጵያ የምትባል ሀገር ከየት ተነስታ የት ደረሰች የሚለውን ስንተነትን ኢትዮጵያ።